አሸባሪ ህወሓት ባለፉት 40 ዓመታት በወልቃይት ጠገዴ የፈጸመው መራራ ግፍ ተጋለጠ። ወደ ትግራይ የሚሄደው እርዳታ ጉዳይ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የምንተባለ ቆይታችን እነዚህንና ሌሎች ጉዳዮች እንመለከታለን። አብራችሁን ቆዩ። አሸባሪው ህወሓት ባለፉት 40 ዓመታት ከ60 ሺህ በላይ የወልቃይት ጠገዴና ጠለምት አማራዎችን መጨፍጨፉን የጎንደር ዩኒቨርሲቲ ባደረገው ጥናት ማረጋገጡን አስታወቀ። በወልቃይት ጠገዴና ጠለምት አካባቢዎች ከ12 በላይ የጅምላ መቃብሮች ተገኝተዋል። በጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የህብረተሰብ ጤና መምህር ተመራማሪና የጥናት ቡድን መሪ ረዳት ፕሮፌሰር ጌታ አስራደ እንደገለጹት በጥናትና ምርምር ውስጥ ዩኒቨርሲቲው ከባለፈው ዓመት ጀምሮ አሸባሪ ህወሓት ላለፉት 40 ዓመታት በወልቃይት ጠገዴና ጠለምት ህዝብ ላይ ያደረሰውን ሁሉን አቀፍ ጥቃት በጀት በመመደብ የሚመለከታቸው ባለሙያዎችን አዋቅሮ ወደ ቦታው በማሰማራት ጥናት እያካሄደ ይገኛል። እየተካሄደ ያለው ጥናት ሰፊ መሆኑን የገለጹት የጥናት ቡድን መሪው ህወሓት ከ1972 ዓ.ም ጀምሮ አካባቢውን በወረራ ከያዘ ጊዜ አንስቶ የወልቃይት ጠገዴና ጠለምት አማራዎች ባህላቸውን፣ ቋንቋቸውን፣ ማንነታቸውን እንዳይገልጹ መደረጉንም ሆነ አለመደረጉን ለመለየት ጥናት ተደርጓል። በተጨማሪም ከምጣኔ ሀብት ዘረፋና ወረራ፣ በጤናና ትምህርት ላይ የደረሰውን በደል የሚዲያ ሽፋን እንዳያገኙ የተደረገበትን ስልት የሚዳስስ ጥናት መካሄዱን ገልጸዋል። ጥናቱ በአካባቢው ያለውን ማህበረሰብ በመሰብሰብ በቡድን ውይይት እንዲያደርጉ በመጋበዝ ታሪክ አዋቂዎችን በመጠየቅ በደል ደርሶብናል ብለው የሚያስቡ ሰዎችን በተለያዩ አግባቦች በማናገር ከዚህ በፊት በአስተዳደር የነበሩና አሁን በምህረት ወደ አካባቢው የገቡ ሰዎችን በመጠየቅ አጠቃላይ የነበረውን ግፍ የመለየት ስራ ተሰርቷል። በተገኘው ጥናት መሰረት አሁን ላይ በቤት ውስጥ የቀሩ ዜጎች ላይ በተደረገ ቃለ መጠይቅና በሌሎች ማስረጃዎች 19% የሚሆኑ አባወራዎች አድራሻቸው እንዲጠፋ፣ 25% ህዝብ እንዲገደልና 29% የሚሆነው ደግሞ አካባቢውን ለቆ እንዲሰደድ ተደርጓል። በአጠቃላይ 75% የሚሆኑት የወልቃይት ጠገዴና ጠለምት አማራዎች እንዲገደሉ፣ እንዲፈናቀሉና አድራሻቸው እንዲጠፋ መደረጉን በጥናት መረጋገጡን ረዳት ፕሮፌሰሩ ገልጸዋል። እንደ ረዳት ፕሮፌሰሩ ገለጻ አድራሻቸው የጠፋ ሰዎችን አስመልክቶ የጥናት ቡድኑ ባደረገው ምርመራ የሽብር ቡድኑ በርካታ ሰዎችን ባዶ ስድስት የሚል ስያሜ በሚጠራው ስፍራ በጅምላ በማጎር ማህበረሰቡ የሚደርስበትን ግፍ መረጃ እንዳያወጣ ሲደረግ ቆይቷል። ማህበረሰቡ በጭንቀት ውስጥ እንዲኖርና ምንም አይነት መረጃ እንዳይሰጥ ለ40 ዓመታት በነበረው አገዛዝ ውስጥ የስነ ልቦና ጫና በማህበረሰቡ ላይ ደርሷልም ብለዋል። በአካባቢው የጥናት ቡድኑ በደረሰበት ወቅት በህወሓት የደረሰባቸውን ግፍ፣ ግድያ፣ መፈናቀልና ሌሎች ጫናዎች እያወቁ መናገር አይፈልጉም ነበር። ነገር ግን ቀስ በቀስ በተደረገው የማግባባት ስራ አንድ ጅምላ መቃብር ጭምር እንደተገኘም ጠቅሰዋል። በወልቃይት አድኖ፣ ገሃነም፣ ተከዜ ውስጥ ያሉ የጅምላ መቃብሮች፣ ትግራይ ክልል ውስጥ ደደቢትና ሌሎች 3 ቦታዎች ላይ፣ ጠለምት ውስጥ ፍየል ውሃ፣ ሰይጣን መጣያ በሚባሉ ቦታዎች የጅምላ መቃብር እንዳሉ የጥናት ቡድኑ ባደረገው ጥናት ማረጋገጥ መቻሉን ረዳት ፕሮፌሰር ጌታ ጠቅሰዋል። ሰዎች በጅምላ ሲታሰሩና ሲገደሉ እንደነበር በወቅቱ የከብት እረኞች ሳይቀር ያውቁ እንደነበር የጠቀሱት የጥናት ቡድኑ መሪ ወደፊት የሚወጡ ብዙ መረጃዎች እንደተጠበቁ ሆነው 12 ዋና ዋና ቦታዎች ላይ ከፍተኛ የጅምላ መቃብሮች እንዳሉ በቂ መረጃ ተገኝቷል ብለዋል። ከዚህም መካከል ሰፊ የሚባለውና በዚህ ዓመት በማይካድራ እንደተፈጸመው ጭፍጨፋ በርካታ ሰዎች የተሰቃዩበትና የተቀበሩበት ገሃነም ተብሎ የሚጠራው ስፍራ ሲሆን ቦታው ለየትኛውም አገልግሎት ተደራሽ ያልሆነ አካባቢ መሆኑንም ጠቅሰዋል። የዩኒቨርሲቲው የጥናት ቡድን አባላት በአካባቢው ከአሸባሪው የህወሓት ቡድን ጋር በቅርብ ሲሰሩ የነበሩ ሰዎችን አግኝቶ በማነጋገር ባገኘው መረጃ ባለፉት 40 ዓመታት ከ60 ሺህ በላይ የወልቃይት ጠገዴና ጠለምት ነዋሪዎች በግፍ ታስረው እንዲረሸኑ መደረጉን ማረጋገጡን ጠቅሷል። የጅምላ መቃብሮቹ በተጠናና በሚስጥር በተደራጀ መንገድ የወንዝ ተፋሰስን መሰረት አድርገው በመቀበራቸው በክረምት አጽሙ በጎርፍ እንዲወሰድ ተደርጓል። የሆነበት ምክንያት ለወደፊት በታሪክ እንዳይገኝና ታሪክን ለማጥፋት መሆኑንም ገልጸዋል። አብዛኛዎቹ በተፋሰስ የተቀበሩ ሰዎች አጽም ወደ ተከዜ ወንዝ እንዲለቀቅ መደረጉንም ጠቅሰዋል። በጀርመን ናዚ ስርዓት በ Jewish የዘር እልቂት በዋናነት Jewish ላይ የነበሩ ዩኒቨርሲቲዎች የጥናት ቡድንን በማቋቋም እንደሰሩ ሁሉ በወልቃይት ጠገዴና ጠለምት የተፈጸመውን ጭፍጨፋ ጎንደር ዩኒቨርሲቲ በቀጣይ እያንዳንዱን ጉዳይ ምርመራ በማድረግ ዝርዝር ጥናት በቋሚነት የሚሰራ Center for Genocide Study ወይም የጅምላ ጭፍጨፋ የጥናት ማዕከል በማቋቋም እንደሚሰራም ረዳት ፕሮፌሰሩ ገልጸዋል። የሕዝብን ካባ ደርቦ ነገር ግን ሕዝብን እንደ ማስያዣ ተጠቅሞ ፖለቲካዊ ግብን ለማስፈጸም መስራት እንደ ህወሓት ያሉ ራስ ወዳድ ፖለቲከኞች ሁነኛ ስትራቴጂ ነው። አሸባሪው ህወሓትም የሕዝብን ካባ ደርቦና የውጭ ተልእኮን ተቀብሎ ለትግል ጫካ ከገባ ማግስት ጀምሮ ዛሬም ድረስ 40 የሚሆኑ ዓመታት ተግባሮቹ ይህንኑ ባህሪውን ቁልጭ አድርገው የሚያሳዩ ናቸው። የሕዝብን ችግር ተጠግቶ የሕዝብን ስም ጠርቶና የሕዝብ ተቆርቋሪ መስሎ የድጋፍ ሀብት መሰብሰብ፣ ኋላ ላይ በሕዝብ ስም ተለምኖ የተገኘን ሀብትና ድጋፍ ለግል ጥቅም የመዋል እኩይ መንገዱ ዛሬም ድረስ የትግራይ ሕዝብን ዋጋ እያስከፈለ ይገኛል። የዚህ አንዱ ማሳያ የሆነው የ1977ቱ ድርቅ ለህወሓት እንደ ትልቅ በለስ ወይንም ዕድል የመምጣቱ አጋጣሚ ነበር። በወቅቱ ህወሓት ከደርግ ጋር ግጭት ውስጥ የነበረበትና የትግራይን ህዝብ ከሌላው የኢትዮጵያ ክፍል ለመነጠል እየሰራበት የነበረው ወቅት ነበር። በወቅቱ የተከሰተው ድርቅ ደግሞ በትግራይ አካባቢዎች ላይ ከፍ ያለ ተጽዕኖን አሳድሮ ነበር። ይህን አጋጣሚም ህወሓት ማሳለፍ አልፈለገም። እናም ከማዕከላዊ መንግስት ድጋፍ ወደ ትግራይ እንዳይደርስ እክል በመፍጠርና ህዝቡም ወደ ሌላው የኢትዮጵያ ክፍል ተጉዞ ድጋፍ እንዳያገኝ በማለት ወደ ሱዳን እንዲሰደዱ አደረገ። ከዚያም ቡድኑ እኔ የምታገልለት ህዝብ ከማዕከላዊ መንግስት ድጋፍ ተከልክሎ እንዲህ በረሃብ እየረገፈ በስደት እየተንገላታ ይገኛል። እናም እባካችሁ ለህዝቤ ህልውና ድረሱለት ሲል ባዞ እንባው ታጅቦ አስተጋባ። ይህም የውጭ ተልዕኮ አቀባዮቹ የሚፈልጉት ነበርና ተቀባበሉት። የእርዳታ ጎርፍም አወረዱለት። ይሁን እንጂ የድጋፍ ጥሪውም ሆነ የድጋፍ ልገሳው ሂደት ህዝብን ሳይሆን ተልዕኮ ሰጪነትና ተቀባይነትን ማዕከል ያደረገ በመሆኑ ድጋፉ ለህዝብ ሳይሆን ለህወሓት ጉዳይ ማስፈጸሚያ እንዲውል ተደረገ። ምክንያቱም በወቅቱ ድጋፉ ለህዝብ ታስቦ የተለመነ ህዝብን ማዕከል አድርጎ የተሰጠ ቢሆን ኖሮ በሱዳን ገበያ አየር ባየር ለሽያጭ ሲውል ለምን ብሎ መጠየቅ የተገባ ነበር። በዚህ ቅኝት ውስጥ ተወልዶ ያደገው ህወሓትም ሆነ በዚህ ቁርኝት ውስጥ ለ40 ዓመታት ተከትለውት የኖሩት ግብረሰናይ አካላት ታዲያ የትግራይ ህዝብን ከችግር ማውጣት ላይ ሳይሆን የትግራይ ህዝብ ዘወትር የነሱ እጅ ጠባቂ ሆኖ እንዲኖር ወደ ሌላ እንደማያማትር በውስጡ መረጋጋትን ነፍገው ከወንድም ህዝቦች ጋር መተማመን እንዳይኖረውና በጠላት የተከበበ መስሎ እንዲሰማው አድርገው ነው የኖሩት። ይህን ያልተቀበለ መስሎ ሲሰማቸውም በአንድ በኩል የምግብ ድጋፉን ሲነፍጉት፣ በሌላ በኩል እጁ ከነፍጥ እንዳይላቀቅ ሲቀሰቅሱት ቆይተዋል። ይህ ደግሞ ህዝቡ በኢኮኖሚ ከጠነከረና ቢያንስ በምግብ ራሱን ከቻለ ለህወሓትም ሆነ ህወሓት ጉዳይ ለሚያስፈጽምላቸው ኃይሎች በጀ እንደማይል በመገንዘባቸው ሲሆን በዚህም ከ1.8 ሚሊዮን ህዝብ በላይ በመሰረታዊ ፍላጎቶቹ ሳይቀር የነሱ ጥገኛና እጅ ተመልካች እንዲሆን ፈርደውበት ነበር። ዛሬም እየሆነ ያለው ይህ ነው። ህዝቡ ግፋችሁ በዛብኝ፣ ጭቆናችሁ አንገሸገሸኝ፣ ሰርቼ መኖርን ከኢትዮጵያውያን ወገኖቼ ጋር ተደጋግፌ መሻገርን እሻለሁ ብሎ ሲነሳ ጦር አውጀው ወደ ጦርነት ማገዱት፣ ምግብ ነፍገው ለረሃብ ዳረጉት። ይህንንም ሌላ በህዝብ ስም የሚለምኑበት ፖለቲካዊ ዓላማቸውን የሚያስፈጽሙበት አጋጣሚ አድርገው ተጠቀሙበት። በተለይም ህወሓት ከማዕከላዊ ስልጣኑ ተገፍቶ ወደ ትግራይ ክልል ሄዶ መወሸቁን ተከትሎ በአንድ በኩል ህዝቡ ሰላምና ደህንነት እንዳይሰማው በማድረግ በሌላ በኩል የቡድኑን እጅ ተመልካችነት በቡድኑ ላይ ያለውን ጥገኝነት ከፍ የማድረግ ሥራ በስፋት ተሰርቶበታል። ይህ ፍላጎቱ መሟላቱንና ህዝቡን በቁጥጥር ስር መዋሉን ሲገነዘብ በቀሰቀሰው ጦርነት ደግሞ የበለጠ ህዝቡን ለስጋትና ለረሃብ እንዲዳረግ በማድረግ የተለመደውን በህዝብ ረሃብ የመቆመር የ77ቱን የተቀናበረ ድራማ ለድጋሚ እይታ ወደ አደባባይ አወጣ። እናም የማዕከላዊ መንግስቱ ድጋፍ በመከልከሉ የትግራይ ህዝብ ለከፋ ረሃብ ተዳርጓል። የመድኃኒት አቅርቦት በመቋረጡም በርካቶች የሞት አደጋ አንዣቦባቸዋል፣ ወዘተ የሚለውን የኖረ ትርክት በህዝብ ስም ማሰማት፣ ግብረአበሮቹም ይህንኑ ማስተጋባት የዘወትር ስራቸው ሆነ። እውነቱ ግን ይህ አልነበረም። ምክንያቱም መንግስት ለህዝቡ የምግብና መድኃኒት ብቻ ሳይሆን በዘላቂነት ከጥገኝነት እንዲላቀቅ የሚያስችለውን የግብርና ግብዓቶች፣ ምርጥ ዘርና ማዳበሪያ ጭምር ተደራሽ እያደረገ ነበር። ሆኖም ህወሓት ድጋፉ ወደ ክልሉ እንዳይገባ ከገባም ለህዝቡ እንዳይደርስ በማድረግ የኖረ መሰሪነቱን አሳየ። ህዝቡን እንደ ማስያዣ ተጠቅሞ በመጮህ የሚገኘውን እርዳታም ለህዝቡ ረሃብ ማስታገሻ ሳይሆን ለቡድኑ ተዋጊዎች እንዲውል፣ ከዚህ የተረፈውን ደግሞ ለጦርነት ልጁን ለሚያዋጣ ግለሰብ ብቻ እንደ ዳረጎት መስጠትን አቅጣጫው አደረገ። ይህ የኖረው የህወሓት ስሪት ታዲያ ከሰሞኑ በመንግስት ከፍተኛ ፍላጎትና ትግል በየብስና በአየር ወደ ክልሉ እንዲገቡ በተደረጉ የምግብ መድኃኒትና ሌሎችም ሰብአዊ ድጋፎች ላይ እየተገለጠ ስለመሆኑ መረጃዎች እየወጡ ይገኛሉ። ወደ ትግራይ የሚላኩ የሰብአዊ ድጋፎች በረሃብ ለሚሰቃየው የትግራይ ህዝብ ለረሃቡ ማስታገሻ እንጂ ከህዝቡ ጉሮሮ ነጥቆ ራሱን ላጠገበ የሽብር ቡድን የበለጠ ጠግቦ እንዲያገሳ ድጋሚ ዕድል የሚሰጥ መሆን የለበትም። አሁን እየታየና እየተሰማ ያለው ግን ድጋፉ መቀሌ ቢገባም ህብረተሰቡ ጋር እየደረሰ እንዳልሆነ ነው። በመሆኑም የሰብአዊነት ካባን ተከናንበው በክልሉ የሚንቀሳቀሱ ኃይሎች ሰብአዊነታቸው የሚለካው ድጋፉን መቀሌ አስገብተው የሽብር ቡድኑ ተረክቦ ለፖለቲካ መጠቀሚያ እንዲውል በማገዛቸው ሳይሆን በረሃብ ለሚሰቃየው ህዝብ በማድረሳቸው በመሆኑ ይህንኑ ተገንዝበው በመስራት የሰብአዊም ሆነ የሞራል ግዴታቸውን ሊወጡ ይገባል። መረጃው የአዲስ ዘመን ጋዜጣ ነው። ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ነው ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ጠቅላይ ምክር ቤቱ ከየትኛውም ዓለም ለኢድ በዓል የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማስተናገድ መዘጋጀቱንም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ እንደገለጹት ኢድን በኢትዮጵያ በታላቅ ሁኔታ ለማክበር በተደረገው ጥሪ ተደስተናል ብለዋል። በመሆኑም ከየትኛውም ዓለም መጥተው ኢድን አብረውን የሚያከብሩትን ሁሉ ልንቀበላቸው ተዘጋጅተናል ሲሉ ተናግረዋል። ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ይሆናል ያሉት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ በድርቅና ጦርነት የተጎዱ ወገኖችን በመተጋገዝ ድጋፍ ለማድረግ ጥሩ አጋጣሚ እንደሚፈጥርም ገልጸዋል። የተፈናቀሉና በተለያየ ችግር ውስጥ ያሉ ወገኖች እንደሚደገፉም ጠቁመዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ ቀርቦላቸው በሀገራቸው ተገኝተው አብረውን ለማክበር ስለሚገኙ ሁላችንም ደስተኞች ነን ያሉት ደግሞ በምክር ቤቱ የመስጂዶችና የአውቃፍ ዘርፍ ኃላፊ ዶክተር ሸህ መሐመድ ሐምዲን ናቸው። በዓሉን በዓለም ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው በመሰባሰብ ማክበራቸው ይበልጥ አንድነትና ወንድማማችነታቸውን የሚያሳዩበት ነው ብለዋል። በመሆኑም ለበዓሉ ድምቀትና እንግዶችን ለመቀበል ሁሉም የድርሻውን እንዲወጣ ጠይቀዋል። በታላቁ የረመዳን ወር ህዝበ ሙስሊሙ በመረዳዳት፣ በመተጋገዝና በመተዛዘን፣ በጾምና የተራዊ ሰላት በጽሞና ፈጣሪውን ለመልካም ነገር የሚለምንበት የተለየ ወር መሆኑ ይታወቃል። ልዩ ዜና። ብዙ የተባለለት የኳታር የዓለም ዋንጫ በቀጣይ ዓመት ከህዳር 12 እስከ ታህሳስ 9 ድረስ ሲካሄድ በዳኝነት በውድድሩ ላይ ከሚሳተፉ አርቢትሮች መካከል 8ቱ አፍሪካውያን መሆናቸውን ፊፋ አሳውቋል። በዚህም ባለፈው የካሜሮን የአፍሪካ ዋንጫ ከፍተኛ አድናቆትን ያገኘው ኢትዮጵያዊ አርቢትር ባምላክ ተሰማ ፊፋ የዓለም ዋንጫውን ይዳኛሉ ብሎ ዝርዝራቸውን ይፋ ካደረገው አፍሪካውያን ዳኞች አንዱ በመሆን የኳታርን ትኬት መቁረጡን አረጋግጧል። ከበአምላክ በተጨማሪም በዓለም ዋንጫው ላይ የሚዳኙ አፍሪካውያን ሙስጠፋ ጎርባል ከአልጄሪያ፣ ሬድዋን ጂያድ ከሞሮኮ፣ ፓፓ ባካሪ ጋሳማ ከጋምቢያ፣ ቪክተር ጎሜዝ ከደቡብ አፍሪካ፣ ጃኒ ሲካዌዝ ከዛምቢያ፣ ማጉቴ ኒዲያዬ ከሴኔጋል፣ ጃኩዌስ ንዳላ ከኮንጎ መሆናቸው ተረጋግጧል። በአምላክ ተሰማ በ2018 የሩሲያ ዓለም ዋንጫ በአራተኛ ዳኝነት አገልግሎ የተመለሰ ሲሆን በቅርቡ በካሜሩን አዘጋጅነት በተካሄደው የአፍሪካ ዋንጫ ላይ የሴኔጋልና ቡርኪና ፋሶን የግማሽ ፍጻሜን ጨዋታ ያጫወተ ሲሆን ከቀናት በፊትም ለዓለም ዋንጫ ማጣሪያ የመጀመሪያ ጨዋታ ባማኮ ላይ ማሊ ከቱኒዚያ ያደረጉትን ጨዋታ በመሃል ዳኝነት መምራት እንደቻለም የሚታወስ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።